ሰላም ጤና ይስጥልኝ። ከኦኤምኤን የአማርኛ ዜናዎቻችን ወደ እናንተ እናደርሳለን። ነሞምሳ አድማሱ ነኝ። በፖለቲካ ተንታኙ ጃዋር መሐመድ ለሚመራው የልዑካን ቡድን በአፋር ሰመራ አቀባበል ተደረገለት። በአቀባበሉ ላይ ከፍተኛ የመንግስት ባለስልጣናትና የሰመራ ከተማና አካባቢዋ ነዋሪዎች ተገኝተውበታል። በጃዋር የሚመራው የልዑካን ቡድን ከሰመራ ከተማና አካባቢዋ ነዋሪዎች ጋርም ተወያይተዋል። የኦሮሞ ሕዝብ የተጎናጸፈው ድል በኢኮኖሚያዊ ድሎችም መታገል እንዳለበት ተገለጸ። በኦሮሚያ ኢኮኖሚክ ንቅናቄ ዙሪያ የክልሉ ባለሀብቶችና መንግስት መክረዋል። ዝርዝሩን እንከታተል።
ያሉ ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስትና በክልሉ የሚገኙ ባለሀብቶች የኦሮሞን ሕዝብ ኢኮኖሚ ወደ ተሻለ ደረጃ ማሸጋገር በሚቻልበት ሁኔታ ላይ ተወያይተዋል። የኬንያ ቢቨሬጅ ካምፓኒ ዋና ስራ አስኪያጅና የኢኮኖሚክስ ምሁር አቶ ነዋይ መገርሳ ለውይይቱ መነሻ የጥናት ጽሑፍ ባቀረቡበት ወቅት የኦሮሞ ሕዝብ ብዙ ልጆችን መስዋዕት አድርጎ እዚህ እንደደረሰ ሁሉ በኢኮኖሚውም ተገፍቶ ዛሬ ላይ መድረሱን አብራርተዋል። አቶ ነዋይ እንደገለጹት ሕዝቡ ዛሬ ላይ ያገኘውን መልካም እድል በቢዝነስ ተደራጅቶ በመስራት የተሻለ ሕይወት መምራት ይጠበቅበታል። ለዚህ ደግሞ የባለሀብቶችና የመንግስት የኢኮኖሚ ሞዴል ወይም PPP የተሰኘው ያስፈልጋል ነው ያሉት አቶ ነዋይ። በውይይት መድረኩ ላይ የተሳተፉት ባለሀብቶችና ሌሎች የህዝብ አካላት የተለያዩ ሀሳቦችን በማንሳት ተወያይተዋል።
ኮሪያ እንዴት አደገች እንደዚህ የሚል ጥያቄ ሳቀርብላቸው ለአንድ ሀገር እድገት ሶስት ነገሮች ያስፈልጋሉ አሉኝ። አንደኛው ከአድሎ ነፃ የሆነ ግልጽነት ያለው መንግስት፣ ሁለተኛ ደግሞ ጠንካራ የሲቪል ሰርቪስ የመንግስት ሰራተኛ፣ ሶስተኛ ተነሳሽነትና ቁጭት ያለው፣ እሳቸው በእንግሊዝኛ passion ነው አለው ያሉኝ፣ passion ያለው ህዝብ ያስፈልጋል አሉኝ። እንግዲህ አሁን ባለንበት ሁኔታ ይሄ ከአድሎ ነፃ የሆነና ግልጽነት ያለው መንግስት ያገኘን ይመስለኛል። ስለዚህ ለእድገታችን ትልቁን መሰረቱን ይዘናልና ለወደፊት እንግዲህ እድላችን የሰፋ ነው ማለት ነው። በዚህ ረገድ የመንግስት ጠንካራ የመንግስት ሰራተኛ የሚለው ጉድለቶች ያሉበት፣ ይህንን እንግዲህ በመንግስትም በግልም በግል ንግዱ ማህበረሰብም ሆነ በሌሎች ምሁራን ይህንን ክፍተት ለመሙላትና ለማጠናከር እንግዲህ መስራት ይኖርብናል በጋራ። የህዝብ ተነሳሽነትን በተመለከተ ይሄም በአብዛኛው የተሟላ ነው።
የኦዲፒ ጽህፈት ቤት ኃላፊ አለሙ ሲሜ በበኩላቸው የኦሮሞ ሕዝብ ከተጠቀመበት ብዙ የኢኮኖሚ እድሎች በእጁ ይገኛሉ ብለዋል።
የጭላሎ ደን ላይ እሳት ከለኮሱ ሰዎች አንድ ግለሰብ በሕግ ቁጥጥር ስር መዋሉ ተገለጸ። እሳቱ የለማው ደን ላይ ሳይደርስ በነዋሪዎች ትብብር መቆጣጠር ተችሏል። ዝርዝር አለን።
የአርሲ ተራሮች ብሔራዊ ፓርክ አካል የሆነው የጭላሎ ደን ላይ የተነሳው እሳት ወደ ለማው ደን እንዳይሸጋገር ማድረግ ተችሏል ያሉት የኦሮሚያ ደንና ዱር እንስሳት ጥበቃ ድርጅት ኃላፊ አቶ ዲዳ ድርባ ናቸው። እሳቱን ከለኮሱት ሶስት ሰዎች አንዱ በሕግ ቁጥጥር ስር መዋሉን ተናግረዋል።
እስካሁን ባለን መረጃ መሰረት መነሻው ሰው ነው። የተወሰኑ ሰዎች የመጀመሪያውን እሳት የለኮሱ ሶስት ሰዎች ናቸው ተብሎ ይገመታል። ከዛ መካከል አንድ ሰው በቁጥጥር ስር ውለዋል። በቁጥጥር ስር ውሎ አሁን በፖሊስ እጅ ነው ያለው። ለምን እንደዚህ እንዳደረገ የታወቀ ነገር የለም። የተቃጠለው አስታ የሚባል ወይም በተራራ አናት ላይ ሊገኝ የሚችል የዛፍ አይነት ነው። አጫጭር ነው። ለብዙ የዱር እንስሳት መኖ ይሆናል። ለከብቶች መኖ ይሆናል። ይሄኛው ነው የተቃጠለው። ቃጠሎ ሰፋ ይላል። እስካሁን ድረስ እሳቱን ለማጥፋት ነው እየተረባረቡ ያሉት እንጂ ምን ያህል ሄክታር ተቃጥሏል፣ ምን ውስጡ ምን ያህል ጉዳት ደርሷል የሚለውን ነገር ሪፖርቱ አልደረሰንም።
አቶ ዲዳ እንዳስታወቁት በተለይ ብርቅዬ የዱር እንስሳት እንደ ኒያላ ወይም የደጋ አጋዘንና ቀይ ቀበሮ ያሉት የእሳቱ ሰለባ ሊሆኑ ይችላሉ።
እዛ ውስጥ የሚኖሩት በአንደኛ ደረጃ የ mountain nyala ወይ ደግሞ የደጋ አጋዘን፣ ባሌ ተራሮች ፓርክ ውስጥ የሚገኘው ተመሳሳይ የእንስሳት ስርጭት ነው ያለው። እዛ በአይነትም በብዛትም በጣም የተሻለና ጥሩ ነው። በአንደኛ ደረጃ ልንገልጽ የምንችለው mountain nyala ነው። በብዛት እየበዛ የሚመገበውም ይህን አስታ የሚባለውን የዛፍ አይነት ነው። በሁለተኛ እዛ አካባቢ ያለው ሁለተኛው ብርቅዬ የዱር እንስሳ ቀይ ቀበሮ ነው። ቀይ ቀበሮም ይገኛል።
ወንጀለኞቹ በኦሮሚያ ደን ልማትና አጠቃቀም ደንብ መሰረት እስከ 15 ዓመት ቅጣት ሊፈረድባቸው ይችላል ብለዋል።
እስከ 15 ዓመት እስራት ይጠብቃቸዋል። ይሄንን 15 ዓመት መፍረድ ይችላል። ህጉ አለ። ፍርድ ቤት ይሄን መፍረድ ይችላል። በተጨማሪ የጠፋ ንብረት ራሱ ተገምቶ ሊጠየቁ ይችላሉ።
የሚኒስትሮች ምክር ቤት ጥር 27 ቀን 2011 ባካሄደው 14ኛ አስቸኳይ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። መንግስት የቴሌኮሙኒኬሽን ገበያውን እንደገና ለማዋቀርና በቴሌኮሙኒኬሽን ገበያ ውድድርን ለማስፈን ያስቀመጠውን የፖሊሲ አቅጣጫ ለማሳካት ተቆጣጣሪ ባለስልጣን ማቋቋም አስፈላጊነቱ ስለታመነበት የገንዘብ ሚኒስቴር ስለ ኮሙኒኬሽን አገልግሎት ረቂቅ አዋጅ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ አቅርቧል። ምክር ቤቱም በረቂቅ አዋጁ ላይ በስፋት ከተወያየ በኋላ ማሻሻያዎችን በማከል ተቀብሎ ይጽደቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። የውጭ ዜና። ዩኬ፣ ፍራንስ፣ ጀርመኒ፣ ስፔን እና ሌሎች የአውሮፓ ሀገራት የቬኔዙዌላ ሽግግር ፕሬዝዳንት ብለው ራሳቸውን ለሰየሙት የተቃዋሚ ፓርቲ መሪ ጆዋን ጉያዶ እውቅና ሰጡ። ሀገራቱ ፕሬዝዳንት ኒኮላስ ማዱሮ በአስቸኳይ ምርጫ እንዲጠሩ የሰጡት ቀነ ገደብ ማለቁን ተከትሎ ነው ለተቃዋሚ ፓርቲ መሪው ጊዜያዊ ፕሬዝዳንትነት እውቅና የሰጡት። ዩናይትድ ስቴትስ አስቀድማ እውቅና የሰጠች ሲሆን ራሽያ በበኩሏ ተቃውማለች። ፕሬዝዳንት ኒኮላስ ማዱሮ ሀገራት ከቬኔዙዌላ የውስጥ ጉዳይ እጃቸውን እንዲያወጡ እየጠየቁ ይገኛሉ። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁ እናመሰግናለን።